ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ለአንጎል ጤና አዘውትረን መመገብ ያለብን አራት ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ አንድና ሁለት በጣም ወሳኝ የሆኑ ምግቦች ስለሆኑ ሳታዩ እንዳትወጡም። ወደ መጨረሻ አካባቢ ወሳኝ የሆነ መረጃና ስለ brain ፈውስ የሚያገለግሉ ቫይታሚንስና ሚኔራል ስለምንገልጽላችሁ እስከ ፍጻሜው ተመልከቱት። በቅንነት ካየነው ሁሉም ይህን ቪዲዮ የሚመለከት ሰው like like ቢያደርገው የቪዲዮ ለተለያየ ማህበረሰብ ተደራሽ ይሆናል። እኛም ለወደፊት የተሻለ ስራና ጊዜ ቦታ ሰጥተን እንድንሰራ ያበረታታናል። ስለዚህ ሁላችሁም like እንድታደርጉ በአክብሮት ጠየቅን። ለአንጎል ጤና በጣም አስፈላጊ ከሆኑ አራት ምግቦች ውስጥ አራት የእርድ ሻይ ነው። ለወደፊት የመርሳት ችግር የሚያሳስበን ከሆነ የማሰብና የማስታወስ አቅምን ለመጨመር፣ የአእምሮ ብቃትን ለመጨመር ከሚያስፈልጉ አራት ምግቦች ውስጥ አራት የእርድ ሻይ ነው። የእርድ ሻይ በያዘው curcumin ንጥረ ነገሮች ምክንያት ለአእምሮ ብቃት፣ የማስታወስና የማሰብ አቅም ጠቃሚ ነው። Curcumin የእርድ active ingredient ሲሆን የአእምሮን ሽፋን ወይም blood brain barrier ን አቋርጦ መግባት የሚችል ነው። ወደ አእምሯችን ወይም brain መግባት ይችላል እያልን ነው። ኃይለኛ antioxidant ና anti-inflammatory ሲሆን ጥቅሞችም የማስታወስ አቅምን ይጨምራል። እርድ neurotransmitter ን serotonin ና dopamine መጠን ስለሚጨምር ድብርት እንዳይኖር ያደርጋል። ላለበት ሰው ደግሞ ይቀንሳል ወይም ያጠፋል። አዳዲስ የአእምሮ ህዋሳትን ወይም new brain cells እንዲያድጉ በማድረግ የአእምሯችንን አቅም ይጨምራል። ለማስታወስና ለማሰብ አቅም ሀሪፍ ነው። እርድን አዘውትሮ መጠቀም ለአእምሮ ጤና በተጨማሪ ከፍተኛ የመርሳት ችግርን ለመከላከልና ስጋቱን ለመቀነስ ያስችላል። እርድ አእምሮን ከተለያዩ ጉዳቶች ይከላከላል። የማስታወስ አቅምን ይጨምራል። ጉበት እንዳይጎዳ ያደርጋል። ከስኳር ህመም ይታደገናል። ሳምባ እንዳይጎዳና አተነፋፈሳችን የተሻለ እንዲሆን ያግዛል። የካንሰር በሽታን ይከላከላል። እርድ በውስጡ ጸረ ካንሰር ንጥረ ነገር አለው። ለምግብ መፈጨት በጣም አሪፍ ነው። ለልብ ጤና ፋይዳው ላቅ ያለ ነው። የመገጣጠሚያ ህመምንም ይቀንሳል። በሽታ የመከላከል አቅምን ይጨምራል። እርድ በውስጡ በያዘው የጸረ መርዛማነት፣ የጸረ ቫይረስ፣ የጸረ ባክቴሪያ ንጥረ ነገር አማካኝነት የሰውነታችን በሽታ የመከላከል አቅም ያሳድጋል። ግን ነፍሰ ጡር ሴቶች፣ የኩላሊት ጠጠር ወይም የሐሞት ጠጠር ያለባቸው ሰዎች፣ የደም ማቅጠኛ የሚወስዱ ሰዎች እርድን ባይወስዱ ይመከራል። ሌላው አረንጓዴ ሻይ። አረንጓዴ ሻይ በውስጡ L-theanine amino acid እና ካፊን ንጥረ ነገር የያዘ ነው። አረንጓዴ ሻይ የአእምሮን ስራን በማፋጠን ንቁ እንድንሆን ያደርጋል። የማስታወስና የማሰብ ችሎታን ይጨምራል። ትኩረት፣ attention፣ focus፣ በሆነ ነገር ላይ ትኩረት አድርገን መቆየት እንድንችል የማድረግ አቅም አለው። የአእምሮ ብቃትን ወይም cognitive performance ን ይጨምራል። አረንጓዴ ሻይ የሚገኘው L-theanine amino acid blood brain barrier ን በማለፍ GABA የሚባለው neurotransmitter የመስራት አቅሙን የሚጨምር ነው። ይህ neurotransmitter ደግሞ anxiety ወይም ጭንቀትን በማስወገድ ዘና እንድንል የሚያስችል ነው። አረንጓዴ ሻይ አዘውትሮ መጠቀም ለአእምሮ ጤና ከመጥቀሙም በተጨማሪ የደም ግፊትን ለማመጣጠን፣ ድብርትን ለማጥፋት እንዲሁም የጉሮሮ ካንሰር ለመከላከል፣ ኮሌስትሮልን ለማመጣጠን፣ የጥርስ መበስበስን ለመከላከል ለማስቀረት፣ አልዛይመር፣ ፓርኪንሰን የሚባለውን በሽታ ለመከላከል። አረንጓዴ ሻይ ለቆዳ ውበት ይጠቅማል። ጸረ ቫይረስ፣ ጸረ ባክቴሪያል ባህሪ ያለው፣ የልብ በሽታን ለመከላከል፣ የስኳር በሽታን ለመከላከል እንዲሁም ክብደት ለመቀነስ ይጠቅማል። ሌላው berries፣ የ berry ፍሬዎች፣ specially blueberry ብለን የምንጠራውን የምናይ ይሆናል። Blueberry anthocyanin compound ስለያዘ ጥሩ የሆነ antioxidant እና anti-inflammatory ባህሪ ያለው። Antioxidant oxidative stress ን ይቀንሳል። ይህ ደግሞ የአእምሮን ማርጀትና neurodegenerative የሚባለውን የአእምሮ በሽታ ለመከላከል ይጠቅማል። የ berry ፍሬዎችን መመገብ ወይም blueberry ን መመገብ በአእምሮ ህዋሳት ወይም brain cells መካከል የሚኖረውን ግንኙነት ይጨምራል። ይህ ደግሞ ለአእምሮ ብቃት መጨመር፣ የማሰብ ችሎታ፣ ማስታወስ አቅም መጨመር አስተዋጽኦ አለው። Blueberries በ antioxidant ና anti-inflammatory ባህሪያቸው ይታወቃሉ። ከፍተኛ የሆነ anthocyanin compound ይዘዋል። ይህ ደግሞ ሴሎችን፣ ህዋሶችን በመጉዳት ለበሽታ የሚያጋልጡንን free radicals በማስወገድ ይጠብቁናል። ከፍተኛ anthocyanin compound ያላቸው ፍራፍሬዎች መመገብ ለአይነት 2 የስኳር በሽታ፣ የልብ በሽታን፣ overweight ክብደትን፣ obesity በጣም ከልክ ያለፈ ውፍረትን፣ ግፊትን፣ የተወሰኑ ካንሰሮችን፣ የአእምሮ ብቃት መቀነስ ወይም cognitive decline ን የመጋለጥ እድልን አብዝቶ ይቀንሳል። ሌላው ብሮኮሊ ነው። ብሮኮሊና ሌሎች አረንጓዴ ቅጠላቅጠሎችን እንደ ቆስጣ አይነት ምግቦችን አዘውትሮ መመገብ የአእምሮን ጤናን ለመጠበቅ፣ የማስታወስና የማሰብ አቅምን ለመጨመር፣ የአእምሮን ብቃት ለመጨመር አገልግሎት ይውላል። ብሮኮሊ ጠንካራ antioxidant ባህሪ አለው።
ከፍተኛ የሆነ የቫይታሚን ኬ መጠን በመያዙ ለአእምሯችን በጣም ጠቃሚ ነው። ቫይታሚን ኬ በአእምሮ ህዋሳት የሚፈለገውን ቅባት ወይም fat አይነት እንዲጨምር ያደርጋል። ብሮኮሊ የያዘው ቫይታሚን ኬ ለተሻለ የማስታወስ ችሎታና ለአእምሮ ብቃት ወይም cognitive performance ይጠቅማል። ብሮኮሊ sulforaphane የተባለ compound ስለያዘ antioxidant ና anti-inflammatory ተጽዕኖ ስላለው አእምሯችን እንዳይጎዳ ትልቅ ስራ ይሰራል። ያው አረንጓዴ ቅጠላቅጠሎች ጄኔራል ጭንቅላታችን አሪፍ ናቸው። በተለይ ደግሞ ብሮኮሊንና ቆስጣን አዘውትሮ መመገብ አሁን ላልናቸው አእምሮ ወይም brain ጥቅሞች ይውላል። እንግዲህ አሳ የምድራችን ተመራጭ ምግብ ነው። በተለይ ደግሞ ለአእምሯችን ጤና ተመራጭ ምግብ የሰባ አሳ ነው። የሰባ አሳ በደንብ omega 3 fatty acid ን ወይም ቅባትን ይዟል። 60% የሚሆነው አእምሯችን ከ fat ወይም ከቅባት የተሰራ ነው። ከዚሁ ደግሞ ከግማሽ በላይ የሚሆነው ይህ ቅባት ከ omega 3 fatty acid የተሰራ ነው። አእምሯችን omega 3 ንን ለብዙ ነገሮች ይጠቀምበታል። በተለይ ደግሞ brain ን ለመገንባት፣ የአእምሮ ህዋሳትን ለማበልጸግ ይጠቀመዋል። እነዚህ ቅባቶች የማስታወስ አቅምን ለመጨመር፣ የመማርና የማሰብ አቅምን ለመጨመር ሀሪፍ ናቸው። አሳ ከእድሜ ጋር የሚመጣውን የጭንቅላት ብቃት ማነስ ወይም cognitive decline ን እንዲሁም የመርሳት ችግርን ያጠፋል፣ ይቀንሳል። በተቃራኒው omega 3 fatty acid በሰውነታችን እጥረት በሚኖርበት ጊዜ ለድብርት ወይም depression ብለን ለምንጠራው፣ ለ cognitive impairment ወይም የአእምሮ ብቃት መቀነስ እንጋለጣለን። ስለዚህ የሰባን አሳን አዘውትሮ መመገብ ለአእምሮ ጤና ወሳኝ ነገር ነው። ሌላ ተጨማሪ የአሳ ጥቅሞቹ የልብ በሽታንና ስትሮክን ለመከላከል ይጠቅማል። ለ brain ና ለአይን እድገት ይጠቅማል። ድብርትን ለመከላከል ሀሪፍ የቫይታሚን ዲ ምንጭ ነው። Autoimmune disease ወይም የስኳር በሽታን ለመከላከል፣ የአስም በሽታን ለመከላከል፣ የእይታ ችግርን ለማስወገድ፣ የእንቅልፍ ጥራትን ለመጨመር፣ ከእንቅልፍ ጋር የተያያዙ ችግሮችን ለማስወገድ ይጠቅማል።
እነዚህ ምግቦች ለ brain ወይም ለአንጎል በጣም ወሳኝ ስለሆኑ ተመገቧቸው። ለአንጎል ጤንነት የሚጠቅሙ በጣም ብዙ ምግቦች ናቸው። እነዚህ አራቶች ለእናንተ መርጠን ይዘንላችሁ ቀረብን። ሌሎች ተጨማሪ ለአንጎል ጤና አስተዋጽኦ የሚያደርጉትን እንጥቀስላችሁ። በአንደኛ ደረጃ እንቁላል ነው።
እንቁላል የአእምሯችን ጤና በመጠበቅ በኩል ላቅ ያለ ሚና አለው። እንቁላል የአእምሯችን ጤና የሚጠብቁ ብዙ ንጥረ ነገሮችና ንጥረ ምግቦች በውስጡ ይዟል። እነሱም choline፣ ቪታሚን B12፣ folate፣ ቪታሚን B6ን ይዟል። Choline ወሳኝ micronutrient ሲሆን ሰውነታችን acetylcholine እንዲያመነጭ የሚያደርግ ነው። Acetylcholine ወሳኝ neurotransmitter ሲሆን የማስታወስ ችሎታንና የጥሩ ስሜት ሁኔታዎች የሚጨምር የሚቆጣጠር ነው። በእንቁላል የሚገኙት ቪታሚን B6፣ ቪታሚን B12፣ folate ለአእምሮ ጤና ወይም brain health በጣም ጠቃሚ ናቸው። ለምሳሌ በሰውነታችን የቫይታሚን B12 እና የ folate ማነስ ለድብርት በሽታ ይዳርገናል። የቫይታሚን ኤ ምንጭ የሆነው እንቁላል ለአይን ጤንነትን በጣም አሪፍ ነው። በእውነቱ እንቁላል በተለያዩ ንጥረ ነገሮች የበለጸገ ነው። በጣም አስፈላጊ የፕሮቲን ይዘት አለው። የልብ ጤናን ይጠብቃል። እንቁላል ትልቅ የቫይታሚን ዲ ምንጭ ነው። ክብደት ለመቀነስ ያግዛል። ለአንድ ቀን አይደለም። እንቁላልን አዘውትሮ መመገብ ለተሻለ የአእምሮ ብቃትና ጤና፣ የማስታወስና የማሰብ አቅም ይረዳል።
በሁለተኛ ደረጃ የሚገኘው የዱባ ፍሬ፣ አንጎል ጤንነት የሚጠቅም ብርቱካን ነው።
ሶስተኛ አራተኛ አምስተኛ ስድስተኛ ሰባተኛ
Nuts፣ ጥቁር ቸኮሌት፣ አቮካዶ፣ ቡና ናቸው። ስለዚህ ከአራቱ በተጨማሪ እነዚህ መመገብ ለአንጎል ጤንነት የሚጠቅሙ ናቸው። አሁን ደግሞ በጣም ወሳኝ የሆነ ነገር እናስተዋውቃችሁ። ለአንጎል ፈውስ፣ ለአንጎል ጤንነት ወሳኝ የሆኑ ቫይታሚኖችና ሚኔራሎችን እናሳውቃችሁ። እነዚህ ግን በጣም ወሳኝ ስለሆኑ እንድትመዘግቧቸው እንፈልጋለን፣ ወይም ሌላ ጊዜ ተመልሳችሁ እንድታገኟቸው ቪዲዮውን save አድርጉት። ለአንጎል ጤና በጣም ወሳኝ የሆኑ አምስት ቪታሚኖች፣ አምስት ሚኔራሎች። ቫይታሚኖችን ስናይ አምስት ቫይታሚኖች ቪታሚን B complex፣ ሁሉንም ቪታሚን የያዘ ማለት ነው። ቫይታሚን ሲ፣ ቫይታሚን ዲ፣ ቫይታሚን ኢ እና omega 3 fatty acid ናቸው። ሚኔራሎችን ስናይ ማግኒዥየም፣ ዚንክ፣ ካልሲየም፣ ብረት እና ሲሊኒየም ናቸው። እነዚህ ቪታሚኖችና ሚኔራሎች በደማችሁ ወይም በሰውነታችሁ ውስጥ በበቂ ሁኔታ መገኘት አለባቸው። ከምግብ ማግኘት ከፈለጋችሁ ደግሞ የት የት እንደምታገኟቸው እንያቸው። ቫይታሚን ቢዎችን ወይም ቫይታሚን B complex ኦችን ስናያቸው ቫይታሚን B complex የምንለው B1፣ B2፣ B3 እያለ ይቀጥላል። ቫይታሚን B1 ን ከአኩሪ አተር፣ ከሀብሀብ፣ ከቲማቲም እና ከቆስጣ እናገኘዋለን። ቫይታሚን B2 ከ dairy product ኦቹ፣ ከስጋ፣ አረንጓዴ ቅጠል ያላቸው አትክልቶች እንዲሁም ከ oyster አሳ እናገኘዋለን። ቫይታሚን B3 ን ከስጋ፣ ከዶሮ ስጋ፣ ከአቮካዶ፣ ከ peanuts፣ ከቲማቲም እና ከቆስጣ እናገኘዋለን። ቫይታሚን B6ን ከዶሮ ስጋ፣ ከሙዝ፣ ከሀብሀብ፣ ከአሳ እናገኘዋለን። ቫይታሚን B7 ን ከሙሉ እህል፣ ከእንቁላል፣ ከ almond፣ ከአኩሪ አተርና ከአሳ እናገኘዋለን። ቫይታሚን B9ን ከቆስጣ፣ ከአረንጓዴ ቅጠል ያላቸው አትክልቶች፣ ከቲማቲም፣ ከ asparagus እናገኘዋለን። ቫይታሚን B12ን ከ dairy፣ ከስጋ፣ ከአሳ፣ ከእንቁላል እናገኘዋለን። ቫይታሚን ሲን ከፍራፍሬዎች፣ ከፍራፍሬዎች ጁስ፣ ከቃሪያ፣ ከብሮኮሊ፣ ከቲማቲምና ከቆስጣ እናገኘዋለን። ቫይታሚን ዲን ከእንቁላል፣ ከሰባ አሳ፣ ከጉበት፣ ከፀሐይ ብርሃን እናገኘዋለን። ቫይታሚን ኢን ከ nut፣ ከአቮካዶ፣ ከሙሉ እህልና ከዘሮች እናገኘዋለን። Omega 3 fatty acid ከ salmon አሳ፣ ከ chia seed፣ ከ Brussels sprouts፣ ከ walnut፣ ከቱና አሳ፣ ከሳርዲን አሳ፣ ከተልባ ፍሬ፣ ከአቮካዶ እናገኘዋለን።
ማግኒዥየምን ከጥቁር ቸኮሌት፣ አረንጓዴ ቅጠል ያላቸው አትክልቶች፣ የዱባ ፍሬና almond፣ ዚንክን ከ oyster አሳ፣ ከስጋ፣ የዱባ ፍሬ እናገኘዋለን። ካልሲየምን ከእርጎ፣ ከቶፉ አሳ፣ ካሊ፣ ሳርዲን አሳ እናገኘዋለን። Iron ን ከቀይ ስጋ፣ ከጉበት፣ ከቆስጣና ከቶፉ እናገኘዋለን። ሴሊኒየምን ከሱፍ ፍሬ፣ ከቱና አሳ፣ ከእንቁላል እናገኘዋለን።
ውድ አድማጮች፣ አንጎል ጤናን የሚጠብቁ ምግቦችን፣ ሚኔራሎችንና ቫይታሚኖችን እጥር ምጥን ባለ ሁኔታ ለእናንተ ስናቀርብ በደስታ ነው። የማህበረሰቡ ጤና ተጠብቆ ማየት ዓላማችን ነው። ስለዚህ እነዚህን ወሳኝ ምግቦች በመመገብ ጤንነታችሁን ጠብቁ እንላለን። Subscribe፣ like፣ share፣ comment በማድረግ ለወደፊት የተሻለ ስራ አበረታቱን። በቅንነት ካየነው ይህን ቪዲዮ የተመለከተ በሙሉ like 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 ቢያደርገው ይህ ቪዲዮ ለተለያየ ማህበረሰብ ተደራሽ ይሆናል፣ እኛንም ደስተኛ ያደርጋል። ለወደፊት ጊዜ ቦታ ሰጠን እንድንሰራ ያበረታታናል። ስለዚህ ሁላችሁም like እንድታደርጉ ጠየቅን። ተመሳሳይ ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ link ኡን ከስር አስቀምጠላችኋል description section ላይ link ኡን click በማድረግ ተመልከቱ።
በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።